1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የሞርስ ዜና እነሆ ጀመረ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
አርእስተ ዜና። ታጣቂዎች መቀሌ ገቡ ተብሎ ህወሓት ቤት ለቤት ድንገተኛ ፍተሻ ጀመረ። ወደ ሐራ መሬት መተኮስ ጀምሯል። የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ጸረ ሴማዊ ንግግር ላይ ከባድ ወቀሳ ያለበት መግለጫ አወጣ። የአፍሪካ ልማት ባንክ ለግንባታው የገንዘብ አስተባባሪነትን በይፋ ተረከበ። ሰኞ ነሐሴ 5 ቀን ይፈራረማል ተብሎ ይጠበቃል። የልደት ካርድ ያልደረሰላቸው ተማሪዎች የትምህርት ቤት ምዝገባ እንዳያልፋቸው አዲስ አሰራር መዘርጋቱ ተገለጸ። ከውጭ አሜሪካ ፕሬዝደንት ማዱሮን በቁጥጥር ስር ላዋለልኝ የምሰጠውን ሽልማት በእጥፍ አሳድጌያለሁ አለች። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 69 83 22 ብትደውሉልን ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። የ138 ተጠርጣሪዎች ባንክ ሂሳብ መታገዱን ከፋይናንስ ደህንነት አገልግሎት የተገኘው መረጃ አመላከተ። ሕጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በሕገ ወጥና ትይዩ ገበያ የውጭ ምንዛሪ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ መደረጉን ገልጿል። አገልግሎቱ የውጭ ምንዛሪ አገልግሎት በሕጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን የጠቆመው የፋይናንስ ደህንነት አገልግሎት በሕገ ወጥ መንገድ የምንዛሪ አገልግሎት ላይ የተሰማሩ ጠንካራ የሕግ ተጠያቂነትን የሚያስከትልባቸው መሆኑን አሳስበዋል። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ መቆየቱን አገልግሎቱ አስታውሷል። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሪ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው መቆየቱን አስታውቋል። በቀሪዎቹ የክረምት ወራት ከመደበኛ በላይ ተደጋጋሚነት ያለው ከባድ የዝናብ መጠን ስለሚጠበቅ ነዋሪዎች የጥንቃቄ እርምጃዎችን እንዲወስዱ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ባለፉት ሁለት የክረምት ወራት የክረምት ዝናብ ተጠቃሚ በሆኑት የሀገሪቱ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ገልጸዋል። በተለይም በሰኔ ወር 90፣ በሐምሌ ወር 137፣ በአጠቃላይ 227 ሚሊ ሊትር ዝናብ መመዝገቡን ተናግረዋል። በአንዳንድ አካባቢዎች ላይ ደግሞ በ24 ሰዓት ውስጥ ብቻ ከ30 እስከ 127 ሚሊ ሊትር ዝናብ መመዝገቡን ያስታወሱት ዳይሬክተሩ ቀጣዩ የክረምት ወቅት ዝናብ ተጠቃሚ በሆኑት የሀገሪቱ አካባቢዎች ከመደበኛ በላይ ዝናብ እንደሚጠበቅ ገልጸዋል። በነሐሴና በመስከረም ወር የሚጠበቀው ዝናብ በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብ እና በመካከለኛው የኢትዮጵያ ክፍል ሊዘገይ ይችላል ብለዋል። ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ በተለያዩ የማህበራዊና ኢኮኖሚ እንቅስቃሴ ስራዎች ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ እንዲያስችል አስፈላጊውን የጥንቃቄ ስራ ከወዲሁ መከናወን እንዳለበት አሳስበዋል። ህብረተሰቡም በቀሪ የክረምት ወራቶች የሚጠበቀውን የአየር ሁኔታ ትንበያን ከግንዛቤ ውስጥ ማስገባት፣ የሚገኘውን ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በአግባቡ መጠቀም እንደሚገባው ገልጸዋል። የግድቦች የውሃ መጠን እንዲጨምርና የገጸ ምድር እና የከርሰ ምድር የውሃ ሀብቶች እንዲጎለብቱ ለማድረግም የዝናብ መጠኑ አስተዋጽኦ አለው ማለታቸውን የዘገበው አሃዱ ነው። የልደት ካርድ ያልደረሰላቸው ተማሪዎች የትምህርት ቤት ምዝገባ እንዳያልፋቸው በቀጠሮ ወረቀት የሚስተናገዱበት አሰራር መዘርጋቱ ተገለጸ። ለ2018 የትምህርት ዘመን የተማሪዎች ምዝገባ የልደት ምስክር ወረቀት ያልደረሰላቸው ተማሪዎች ምዝገባ እንዳያልፋቸው በቀጠሮ ወረቀት የሚስተናገዱበት አሰራር መዘርጋቱን የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የከተማ አስተዳደሩ የትምህርት ቢሮ ለ2018 በጀት ዓመት የተማሪዎች ምዝገባ የልደታ ምዝገባ ምስክር ወረቀትና ፋይዳ መታወቂያን አስገዳጅ ማድረጉ አይዘነጋም። ይህንንም ተከትሎ ወላጆች የትምህርት ምዝገባው ከመጀመሩ በፊት በአስቸኳይ የልጆቻቸውን የልደት ምዝገባ ምስክር ወረቀት ማግኘት እንዳልቻሉ፣ እንዲሁም በምዝገባው ወቅት በረዥም ወረፋና ሰልፍ ምክንያት ችግር እየገጠማቸው መሆኑን ሰምቼ የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲን ጠይቄ ነበር ያለው አሃዱ፣ የትምህርት ቤት ምዝገባ ለማከናወን በቅድመ ሁኔታነት የተቀመጠው የልደት ምዝገባ ምስክር ወረቀት በወረፋ ምክንያት የዘገየባቸው ተማሪዎች ከተቋሙ በሚሰጥ ወረፋ ላይ መሆናቸውን በሚገልጽ ደብዳቤ የትምህርት ምዝገባቸውን ማከናወን የሚችሉበት አሰራር ተዘርግቷል ሲሉ የአገልግሎት መስሪያ ቤቱ ዋና ዳይሬክተር አቶ ዮሴፍ ንጉሴ ምላሽ ሰጥተውኛል ብለዋል። አቶ ዮሴፍ አያይዘውም ተቋማቸው በአዲሱ አሰራር ላይ ከትምህርት ሚኒስቴር ጋር እየተነጋገረበት እንደሚገኝና የአገልግሎት መስሪያ ቤቱ ዋና ዳይሬክተር አቶ ዮሴፍ ንጉሴ በሰጡት ምላሽ ረዥም ወረፋና መጨናነቅ የተፈጠረው አብዛኛዎቹ ወላጆች አገልግሎቱን ለማግኘት በመጨረሻዎቹ ሰዓታት መምጣታቸው እንዲሁም ከተለያዩ ክልሎች የሚመጡ መሸኛዎችን ለማጣራት ጊዜ የሚወስድ በመሆኑ ነው ብለዋል። ስለሆነም በወረፋና መጨናነቁ ምክንያት ተማሪዎች የትምህርት ምዝገባ ጊዜ እንዳያልፋቸው በተቋሙ በኩል በሚጻፍላቸው ደብዳቤ አማካኝነት እንዲመዘገቡ ይደረጋል ሲሉ ተናግረው የልደት ካርድ ጥያቄው ወረፋው ሲደርስ ተሰርቶ እንደሚሰጥ ገልጸዋል። በነቀምቴ በጎርፍ አደጋ የአምስት ሰዎች ሕይወት አለፈ። ሐምሌ 30 ቀን 2017 ዓ.ም በነቀምቴ ከተማ በጣለው ከባድ ዝናብ የአምስት ሰዎች ሕይወት ማለፉን የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ደበላ ተመስገን ተናግረዋል። የጎርፍ አደጋው የተከሰተው በከተማው በሶስት ቀበሌዎች ሲሆን የሞት አደጋ የደረሰው ግን 02 እና 07 ወይም ልዩ ቦታዎች ደርጌና ቡርቃጃቶ በተባሉ መንደሮች ውስጥ ነው። የጎርፍ አደጋው በአሮጌ ቤቶች፣ ምቹ ባልሆነ የመሬት አቀማመጥ ያላቸው ቦታዎችና ትላልቅ ዛፎች ባሉበት አካባቢ ላይ ጎርፉ የንብረት ውድመት አድርሷል ብለዋል። የከተማ አስተዳደሩ ከነቀምቴ ቀይ መስቀል ማህበር ጋር በመተባበር ለተጎጂዎች ድጋፍ እያደረገ መሆኑን ኃላፊው አክለው ገልጸዋል። ረቡዕ ሌሊት በጣለው ከባድ ዝናብ የአንዲት እናት ሁለት ልጆቿ በጎርፉ ተወስደው መሞታቸው የተገለጸ ሲሆን እናት በድንጋጤ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የት እንዳለች አለመታወቁ ተጠቅሷል። ሌሎች ሶስት ሰዎችም በጎርፍ መወሰዳቸውን ያመለከተው ዘገባ ከዚህ በተጨማሪ በአካባቢው በርካታ ንብረት ማውደሙ ተዘግቧል። የጎርፍ አደጋው የተከሰተው የውሃ ማፈሳሻዎች በተለያዩ ቆሻሻዎች በመዘጋታቸው፣ ዝናብ ከመጀመሩ በፊት ጽዳት ባለመደረጉና ሕብረተሰቡም የውሃ ማፍሰሻውን በራሱ ባለመጠገኑ አደጋው ሊበረታ መቻሉ ተመላክቷል። የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤት የጥንቃቄ መልእክቶችን ለሕብረተሰቡ በድምፅ ማጉያ፣ የጎርፍ መጥለቅለቅ ድጋሚ እንዳይከሰት የውሃ መውረጃ ዲቻዎችን እንዲያጸዳ፣ በመኖሪያ ቤቶች አካባቢ ትላልቅ ዛፎችን እንዲቆርጥና እንዲያስተካክል ግንዛቤ እየተሰጠ እንደሚገኝ የስራ ኃላፊዎችን ጠቅሶ የዘገበው ቲክቫህ ኢትዮጵያ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ እና የአፍሪካ ልማት ባንክ ፕሬዚደንት አኪንዊሚ አደሲና የ7.8 ቢሊዮን ዶላር ወጪ የሚደረግበትን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ፕሮጀክት የገንዘብ ድጋፍ በዋናነት እንዲያስተባብር የሚያስችለውን ስምምነት የፊታችን ሰኞ ነሐሴ 5 ቀን 2017 ዓ.ም ይፈራረማሉ ተብሎ ይጠበቃል። አዲሱ አውሮፕላን ማረፊያ ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ በአቡሴር አካባቢ የሚገኝ ሲሆን ግንባታው ሲጠናቀቅ በየዓመቱ 60 ሚሊዮን ተሳፋሪዎችን የማስተናገድ አቅም ይኖረዋል ተብሏል። ይህም አቅም ሙሉ በሙሉ ሲጠቀም እስከ 110 ሚሊዮን ተሳፋሪዎችን ማስተናገድ እንደሚችል ከዚህ ቀደም መዘገባችን አይዘነጋም። የፕሮጀክቱ የመጀመሪያ ግንባታ ምዕራፍ እንደ አውሮፓ አቆጣጠር በ2025 መጨረሻ ላይ ይጀመራል ተብሎ ይጠበቃል መባሉን ዛሬ የዘገበው ካፒታል ነው። አርሚ 43 ኮር 2 በሚል በተደራጀው ህገወጥ የታጣቂ አደረጃጀት ውስጥ አይኒ ትግራይ የሚል መጠሪያ ያለው ክፍለ ጦር ማቻራ ዳዳርባ በሚባል የአፋር ክልል አዋሳኝ ስፍራ የትግራይ የሰላም ኃይል ላይ በድሽቃና በብሬን የታገዘ ተኩስ መክፈቱን የታመኑ የሞርስ ምንጮች አስታወቁ። የህወሓት ታጣቂ ቡድን የጦር መሳሪያ በመተኮስ ይህንን ሲያደርግ በፖለቲካ አስተዳደሮቹ አማካኝነት ነዳጅ ወደ ኤርትራ እንዲላክ ቦቴ መኪኖችና በርሜል ከየማደያው እየሰበሰበ መሆኑ ሲታወቅ በአሁኑ ወቅት በመቀሌ የመንግስት መስሪያ ቤቶች በነዳጅ እጥረት ስራ መስራት የማይችሉበት ደረጃ ላይ መድረሳቸውን የሞርስ ምንጮች አመላክተዋል። በተለይ የንግድና ኢንዱስትሪ ሰደድን ኃላፊ የሆኑት አቶ ገብረ መስቀል ታረቀኝ ወይም በቅጽል ስማቸው ወዲ አዳል የተባሉ የህወሓት ማዕከላዊ ኮሚቴ አባል ነዳጅ የለም በማለት መቀሌ የሚገኙት በሙሉ የህዝብ ማመላለሻ አውቶቡሶችን ስራ እንዲያቆሙ ምክንያት መሆናቸውን ምንጮች ያስረዳሉ። የሀገርን ሉዓላዊነት እየደፈሩ የሀገርን ንብረት መውሰድና የትግራይ ህዝብን በትራንስፖርት ምክንያት ከወረዳ ወረዳ እንዳይንቀሳቀስ እያደረጉ በህዝቡ ላይና በመንግስት መስሪያ ቤቶች ስራ እንዲበደል በነዳጅ ምክንያት እንዲሆን እያደረጉ በመሆኑ ችግራችን በሞርስ በኩል እንዲደርስልን አድርጉ ሲሉ የመቀሌና አካባቢ ነዋሪዎች መጠየቃቸው በዘገባው ተመላክቷል። የህወሓትን ቡድን ተግባር በመቃወም ከነትጥቃቸው ወደ ሀራ መሬት ሄደዋል ተብለው ከነበሩት የቀድሞ የህወሓት ታጣቂዎች ከሀራ መሬት መቀሌ ተመልሰው ገብተዋል በማለት ህዝቡን እያሰቃዩት መሆኑን ከመቀሌ የተገኘው መረጃ አመላከተ። ቤት ለቤት ፍተሻ ሳይቀር እስከ ቀኑ 12 ሰዓት ተኩል ድረስ ትናንት ፍተሻ እንደነበረና ሌሊቱንም ሁሉ ቤት ለቤት በመግባት ፍተሻ እንደነበር ያመለከቱት የሞርስ ምንጮች ይህ በድንገት ፍተሻ የተደረገበት ዋነኛ ምክንያት በያዝነው ዓመት ሳይጠናቀቅ ትግራይን እንቆጣጠራለን ሲሉ ሀራ መሬት የሚገኙት ታጣቂዎች ባለፈው ጊዜ መናገራቸውን ተከትሎ እንደሆነ ምንጮች ጠቁመዋል። ይህ በእንዲህ እንዳለ ለ2 ቀን በሐውልቲ የህወሓት ጽሕፈት ቤት ውስጥ ሲካሄድ የነበረው የቡድኑ ስብሰባ ከፍተኛ ግምገማ መደረጉ ተጠቁሟል። ነሐሴ 1ና ነሐሴ 2 ሐውልቲ ጽሕፈት ቤት ውስጥ ጠቅላላ የጦር አመራሮች ከኤርትራ የጦር አመራሮች ጋር በመሆን ስብሰባ ላይ የነበሩ ሲሆን አጀንዳቸው መጀመሪያ ሀራ መሬት ያሉትን እናጠፋለን፣ ቀጥሎ የፌዴራል ጦርን እንመታለን እና በእኛ ፈቃድ ብቻ ተፈናቃይ እንመልሳለን፣ ህወሓትን በጉልበቱ ወደ ቀድሞ ቦታ እንዲመለስ እንሰራለን የሚልና ውይይት የተደረገበት የመጨረሻው አጀንዳ እኛ ትግራይን ገንጥለን እናስተዳድራለን፣ ለትግራይ አንደራደርም፣ ከኤርትራ አንድ እንሆናለን የሚል መሆኑን የሞርስ የታመኑ ምንጮች አስረድተዋል። ትናንት በሐውልቲ ስብሰባ የህወሓት ቡድን አመራሮች ሐውልቲ ግቢ ውስጥ ከፍተኛ ጭንቀትና ድንጋጤ ውስጥ መግባታቸው ይታይባቸው ነበር ተብሏል። በስብሰባው ላይ የፌዴራል መንግስት እንዲህ እየተነኮስ ነው፣ ለምን ውጊያ እንደማይጀምር ግራ የሚያጋባ ነው ሲል አንድ ጀኔራል መናገራቸው የብዙዎቹ እቅድ የፌዴራል መንግስቱ ትዕግስቱ አልቆ ውጊያ እንዲጀምር ማድረግ እንደነበር ያጋለጠባቸው ሆኗል ተብሏል። የፓስተር ቸርነት በላይ ፓስተር ቸሬ ጸረ ሴማዊ ንግግር የሐሰት ትርክት ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ሲል የእስራኤል ኤምባሲ በኢትዮጵያ አስታወቀ። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ሲል የእስራኤል ኤምባሲ በኢትዮጵያ ገልጿል። ፓስተር ቸሬ እስራኤልን አስመልክቶ ከሰሞኑ ያስተላለፈው መልእክት ላይ ኤምባሲው ባወጣው መግለጫ የፓስተር ቸርነት በላይ ጸረ ሴማዊ ንግግር የሐሰት ትርክት ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ያለ ሲሆን፣ በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ሲል አስታውቋል። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮች ከንግግር አልፈው አመፅ መቀስቀስ እንደሚችሉም አይተናል ያለው የኤምባሲው መግለጫ፣ የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት ወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው ሲል ገልጿል። ሀገር እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች እንደምትቀጥል ኤምባሲው አስታውቋል። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነፃነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣበት ብቸኛ አገር ናት ብሏል መግለጫው። ኤምባሲው አክለውም በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስ መቃወሙን ይቀጥላል ሲል አመላክቷል። ይህ ብቻ አይደለም። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለውን የውሸት ዘመቻን መቃወማችንን እንቀጥላለን ብሏል። የኤምባሲው መግለጫ ሲቀጥልም እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙት 50 የሚሆኑ ዜጎች በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምና ደህንነትን የሚያረጋግጥ እንዲሆን መስራታችንና መጸለያችንን እንቀጥላለን ሲል ገልጿል። በዚህ ዙሪያ ሀሳብ ካላቸው ለማካተት ወደ ፓስተር ቸሬ እጅ ስልክ ላይ ሞርስ ቢደውልም ሊሳካለት አልቻለም። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። በስልክ ቁጥር 0911 69 83 22 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። አሜሪካ ፕሬዚደንት ማዱሮን በቁጥጥር ስር ላዋለልኝ የምሰጠውን ሽልማት በእጥፍ በማሳደግ 50 ሚሊዮን ዶላር አድርሻዋለሁ አለች። የዩናይትድ ስቴትስ ጠቅላይ አቃቤ ሕግ ፓም ቦንዲ የቬንዙዌላ ፕሬዚደንት በዓለም ላይ ካሉ ትልልቅ የአደንዛዥ እጽ አዘዋዋሪዎች አንዱ ናቸው ብለዋል። አሜሪካ የቬንዙዌላን ፕሬዚደንት ኒኮላስ ማዱሮን በቁጥጥር ስር ለማዋል የሚረዳ መረጃ ለሚያቀርብልኝ የ50 ሚሊዮን ዶላር ሽልማት እሰጣለሁ ብላለች። ይህም በጥር ወር ከተወሰነው የ25 ሚሊዮን ዶላር ሽልማት በእጥፍ ከፍ ያለ ነው። የቬንዙዌላው መሪ በዓለም ላይ ካሉ ቀዳሚ አደንዛዥ እጽ አዘዋዋሪ ቡድኖች ጋር በመተባበር ዩናይትድ ስቴትስን በኮካይን ለማጥለቅለቅ እየሰሩ ነው ስትል ከሳለች። የሽልማት ገንዘቡ ታሪካዊ ጭማሪ ማሳየቱን ያስታወቁት የዩናይትድ ስቴትስ ጠቅላይ አቃቤ ሕግ ፓም ቦንዲ ማዱሮ ከቬንዙዌላ የወንጀል ቡድኖችና በሜክሲኮ ከሚገኘው የአደንዛዥ እጽ አዘዋዋሪ ጋር በጋራ እንደሚሰሩ ገልጸዋል። ፕሬዚደንቱ በዓለም ላይ ካሉ ትልልቅ የአደንዛዥ እጽ አዘዋዋሪዎች አንዱ ሲሆኑ ለብሔራዊ ደህንነታችንም ስጋት ናቸው። ስለዚህ ሽልማቱን በእጥፍ በማሳደግ 50 ሚሊዮን ዶላር አድርገናል ብለዋል። በፕሬዚደንት ትራምፕ አመራር ስር ማዱሮ ከፍትህ አያመልጡም፣ ለፈጸሙትም አሰቃቂ ወንጀል ተጠያቂ ይሆናሉ ያሉት ቦንዲ ህብረተሰቡም ጥቆማ መስጠት የሚችልበትን የስልክ መስመር ይፋ አድርገዋል። በተጨማሪም የዩናይትድ ስቴትስ የፍትህ መምሪያ እስካሁን ከማዱሮ ጋር ግንኙነት ያላቸው ከ700 ሚሊዮን ዶላር በላይ የሚገመቱ ንብረቶች መያዙን ገልጸዋል። ሁለት የግል አውሮፕላኖች፣ ዘጠኝ ተሽከርካሪዎች እንደሚገኙበትና በቶን የሚቆጠር የተያያዘ ኮኬን በቀጥታ ከፕሬዚደንቱ ጋር ግንኙነት እንዳለው ተናግረዋል። የቬንዙዌላ ውጭ ጉዳይ ሚኒስትር ኢቫን ጊል በበኩላቸው የቦንዲን ማስታወቂያ እስከዛሬ ከታዩት ሁሉ እጅግ አስቂኝ ሲሉ ገልጸው በዩናይትድ ስቴትስ ከተፈጠረው የጄፍሪ ኤፕስታይን ውዝግብ ትኩረትን ለማስቀየር የተነደፈ ነው ብለዋል። ማዱሮ በ2020 የመጀመሪያው የትራምፕ ፕሬዝዳንታዊ ዘመን ከበርካታ የቅርብ አጋሮቻቸው ጋር በዩናይትድ ስቴትስ ፌዴራል ፍርድ ቤት በፌዴራል የአደንዛዥ እጾች ክስ ተከሰው ነበር። በወቅቱ አሜሪካ ለእስራቸው የ15 ሚሊዮን ዶላር ሽልማት አቅርባ ነበር። ይህ ገንዘብ በኋላ በባይደን አስተዳደር ወደ 25 ሚሊዮን ዶላር ከፍ ብሏል። ይህም ደግሞ አሁን ዩናይትድ ስቴትስ ከመስከረም 11 ጥቃት በኋላ ኦሳማ ቢንላደን በቁጥጥር ስር ለመዋል ካቀረበችው የገንዘብ መጠን ጋር ተመሳሳይ ነው ሲል የዘገበው አልጀዚራ ነው።
የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውቃችሁ። ታጣቂዎች መቀሌ ገቡ ተብሎ ህወሓት ቤት ለቤት ድንገተኛ ፍተሻ መጀመሩ፣ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ጸረ ሴማዊ ንግግር ላይ ከባድ ወቀሳ ያለበት መግለጫ ማውጣቱ፣ የአፍሪካ ልማት ባንክ ለግንባታው የገንዘብ አስተባባሪነትን በይፋ መረከቡና ሰኞ ነሐሴ 5 ቀን ይፈራረማል መባሉ፣ የልደት ካርድ ያልደረሰላቸው ተማሪዎች የትምህርት ቤት ምዝገባ እንዳያልፋቸው አዲስ አሰራር መዘርጋቱ፣ አሜሪካ ፕሬዚደንት ማዱሮን በቁጥጥር ስር ላዋለልኝ የምሰጠውን ሽልማት በእጥፍ በማሳደግ 50 ሚሊዮን ዶላር አድርሸዋለሁ ማለቷን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የአርብ ነሐሴ 3 ቀን 2017 የሞርስ ዜና የእስካሁኑ ነበር። በስልክ ቁጥር 0911 698322 ብትደውሉልን ወይም በኢሜል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።
ለብሔራዊ ሰንደቅ ክብር ሰላም።